Hi፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ኪዳኑ ነኝ ከለማወቅ ቲዩብ። ዛሬ ስለ መኪና ግዢ ለማውራት ወደናል። እንደምታውቁት የሰዎችን እንቅስቃሴ ከማሳለጥ አንጻር መኪኖች ያላቸው ከፍተኛ አስተዋጽኦ የማይካድ ነው። ስለሆነም አጠራቅመውም ሆነ ተበድረው አዲስ መኪና ለመግዛት ካሰቡና ክፍያና ግዢ ከመፈጸሙ በፊት ምን አይነት መኪና ነው የምፈልገው፣ የሚያስፈልገኝ፣ ከየትና ከማን ነው መግዛት የሚገባኝ፣ እንዲሁም ምን ምን ነገሮች ላይ በዋናነት ትኩረት ማድረግና ማወቅ የሚገባኝ ለሚሉ ጥያቄዎች ምላሽ ለማግኘት የሚከተሉትን 10 አንኳር ነጥቦች እንዲያስተውሉ እንመክራለን። በዝርዝር ለመዳሰስም እንሞክራለን። አብራችሁን ሁኑ። ለቻናሉ አዲስ ከሆኑ እባክዎ subscribe ማድረግ እንዳይረሱ። አሁን በቀጥታ ወደ ዝግጅቱ እናመራለን። So ለመግዛት ከመወሰኑ በፊት ማድረግ የሚገባውት 10 ነጥቦች፣ አንደኛ፣ የመኪናውን አገልግሎት መጠን መለየት መወሰን። ሁለተኛ፣ መኪናውን የምንገዛበት የገንዘብ ምንጭ መለየት መወሰን። ሶስተኛ፣ ያሉት የመኪና ማቆሚያ ቦታ ሁኔታን ከግምት ውስጥ ማስገባት። አራተኛ፣ የመኪናውን አይነትና አምራች በደንብ መለየት። አምስተኛ፣ የመኪናውን ጉልበትና engine መጠን ማወቅ መወሰን። ስድስተኛ፣ መኪናው የሚጠቀመው የነዳጅ አይነትና አጠቃቀም መለየትና መወሰን። ሰባተኛ፣ የመኪናውን የማርሽ አጠቃቀም ሁኔታ መለየት፣ መወሰን፣ ማወቅ። ስምንተኛ፣ የመኪናውን ውስጣዊ ውጫዊ ገጽታ፣ የደህንነት መጠበቂያ ሁኔታዎች መለየት፣ መወሰን። ዘጠነኛ፣ የመኪና አስመጪው ልምድና የጥገና ማዕከል ያለው መሆኑን ማረጋገጥ፣ መለየት። 10ኛ፣ መኪናዋን ቀድሞ የገዛ ሰው ካለ አፈላልጎም ቢሆን ማነጋገር፣ ልምድ መጠየቅ፣ ለሙከራም መንዳት። በመጀመሪያ እንደ መግቢያ እንዲሆነን ለምን ስለ መኪና ግዢ ማውራት አስፈለገ? አራት ነጥቦች አሉ፣ እነሱን እንመልከት። በመጀመሪያ ደረጃ በአሁኑ ሰዓት መኪና መግዛት ራሱን የቻለ ኢንቨስትመንት ሆኗል። ዋጋቸውም በየቀኑ በከፍተኛ ሁኔታ በመጨመር ላይ ይገኛል። ሁለተኛ፣ መኪና ለማንኛውም ሰው ለዕለት ተዕለት እንቅስቃሴ እጅግ አስፈላጊ መሳሪያ በመሆኑና ተፈላጊ የቴክኖሎጂ ውጤት ስለሆነ። ሶስተኛ፣ መኪና ከመንገድ ላይ መጉላላት፣ እንግልትና ስቃይ ለመዳንና ስራን ለማቀላጠፍ በከፍተኛ ደረጃ ስለሚያግዝ። አራተኛው፣ መኪና በሀገራችን ለረጅም ጊዜ ቢሆን ተጠቅመንበትም ቢሆን መልሰው ሲሸጡት እጅግ አትራፊ ኢንቨስትመንት በመሆኑ። አሁን በመቀጠል እያንዳንዱ ነጥቦች አንድ በአንድ በዝርዝር እንመልከታቸው። በአንደኛ ደረጃ የተቀመጠው የመኪናውን አገልግሎት መጠን መለየት መወሰን የሚለው ነው። ለምን አገልግሎት ልንጠቀምበት ነው ያሰብነው? ከስራ ወደ ቤት፣ ለልጆች ማመላለሻ፣ field ለመውጣት፣ ለመዝናኛ ወይም ለቅንጦት ወይም ለምቾት አስቦት ነው? የበር ብዛቱ ምን ያህል ነው? እቃ ማስቀመጫ ቦታው ስፋትና አይነት፣ እንዲሁም የመኪናውን አይነት ደግሞ ማለት ነው። SUV ነው፣ MUV ነው፣ sedan ነው፣ hatchback ነው፣ ፒክአፕ መኪና ወይስ ሌላ መኪና ነው መግዛት የምፈልገው የሚለው በመጀመሪያ ደረጃ መወሰን ይኖርብናል። ይህም ዋጋ ላይ፣ ምቾት ላይ፣ ግልጋሎት ላይ ተጽዕኖ እንዳያሳድርብን እነዚህ ነገሮች ቀድመን በዋናነት ማሰብና መወሰን ያስፈልጋል። ሁለተኛ፣ መኪናውን የምንገዛበት የገንዘብ ምንጭ መለየት መወሰን። ይህም በ cash ነው ወይስ በባንክ ብድር ነው ለመግዛት ያሰብነው ብለን መጀመሪያ ማገናዘብ ይኖርብናል። በ cash ከሆነ ያለንን ገንዘብ ሁሉ መኪናው ላይ ለመግዛት ማውጣት እንደሌለብን ማወቅ ይኖርብናል። በባንክ ከሆነ ደግሞ የወለድ መጠኑ፣ ወርሃዊ ተመላሽ ክፍያው፣ በምን ያህል ጊዜስ ተከፍሎ ነው የሚመለሰው፣ እነዚህን ነገሮች ማለት ነው በአጠቃላይ ስንት ያስወጣኛል የሚለውን ነገሮች ቀድመን ማወቅ አለብን ማለት ነው። ስለዚህ ቀድመን ካወቅን በኋላ ለሚፈጠሩት ነገሮች ሁሉ ኃላፊነት መውሰድ እንችላለን። ከእንደገና ምንም ጸጸትም አይኖረንም ማለት። ስለዚህ እነዚህን ነገሮች ያዋጣናል አያዋጣንም ከሚለው አንጻር በመጀመሪያ መወሰን ይኖርብናል ማለት ነው። ለመኪናው መግዣ ያወጣነውን ወጪ ለመመለስ ምን ምን አማራጮችንም ለመመልከት አስበናል? ለምሳሌ ለድርጅት ማከራየት፣ የራይድ አገልግሎት ማሰራትና ሌሎች አማራጮችን ማሰብ ይኖርብናል። ወይም ለአገልግሎት ለመዋል ብቻ ነው ያሰብነው፣ ለግል አገልግሎት ለመዋል ብቻ ከሆነ ያሰብነው፣ ስለዚህ ገንዘቡን ያወጣነው ለግል ጥቅም ነው የሚሆነው ማለት ነው። ስለዚህ ይህንንም ቀድመን ማሰላሰል ይኖርብናል ማለት ነው። ሌላው ካልሆነም ምን ያህል ጊዜ ነድቼ መቀየር ወይም ለማገላበጥ አስባለሁ የሚለውንም ከግምት ውስጥ ማስገባት ያስፈልጋል። ምክንያቱም ሞዴል ይቀየራል፣ እድገታችን ሊለወጥ ይችላል፣ የልጆች መምጣት ሊሆን ይችላል፣ የፍላጎት መስፋት ሊኖር ይችላል። ስለዚህ እነዚህ ነገሮች ያማከለ የምርጫ እና የግዢ እንድንወስን ይህንን point ም ቀድመን መወሰን ይኖርብናል ማለት ነው። ሶስተኛ ደረጃ ማስተዋል የሚገባን ነገር ያሉት የመኪና ማቆሚያ ቦታ ሁኔታን ከግምት ውስጥ ማስገባት ያስፈልገናል። ይህም ልንገዛ ያሰብነው መኪና ካለን ነባራዊ የማቆሚያ ቦታ ሁኔታ ጋር የተመሳከረ ሊሆን ይገባዋል። ካልሆነ ግን አስተማማኝ ማቆሚያ ቦታ በማጣት ብቻ ማማረርና ለከፍተኛ ወጪም ሊዳርገን ይችላል። መኪናውንም ለስርቆሽና ላላስፈላጊ ጉዳትና እንግልት ሊዳርግቦ ይችላል። ስለሆነም የማቆሚያ ቦታችን ምን ይመስላል የሚለውን ቀድመን ከግንዛቤ ውስጥ ማስገባት ይኖርብናል ማለት ነው። በራሱ ግቢ ውስጥ ነው ወይ ለማቆም የሚያስቡት? በኮንዶሚኒየም መኖሪያ ውስጥ ነው? በመንገድ ዳር ነው? እነዚህና የመሳሰሉት ነገሮች ማሰብ ለወደፊቱ ከሚኖሩት መጨናነቅ ለመቀነስ ቀድሞ ይረዳውታል ማለት ነው። ስለዚህ እነዚህን ከግንዛቤ ውስጥ በሶስተኛነት ማስገባት ይኖርብናል ማለት ነው። በአራተኛ ደረጃ የመኪናውን አይነትና አምራች በደንብ ማወቅ መለየት። ይህም ምን አይነት መኪና ለመግዛት ነው ያሰቡት ቀድሞ ማወቅና ማሰብ። ከነዚህም ውስጥ ማለት ነው ምን አይነት መኪና ነው፣ ሞዴሉ መቼ ነው፣ አምራቹ ምንድነው? እንደምታውቁት በሀገራችን ቶዮታ አሁን ከቅርቡ ከመጡት እነ ሱዙኪ ዝነኛ ሆኑ እንጂ ቶዮታ ለረጅም ጊዜ ገበያውን ተቆጣጥሮት ነበር እና የሚገዛበት ቦታዎች ውስን የነበሩት። አሁን ግን ብዙ የመግዣ ብዙ አቅራቢዎች ስላሉ ማለት ነው። ስለዚህ ከነዚህም ከመኪናው ከሞዴልም አንጻር የምናየው ማለት ነው የምን ምርት ነው፣ የመቼ ምርት ነው፣ brand ኡ ቶዮታ ነው የምፈልገው፣ ኒሳን ነው የምፈልገው፣ ሃዩንዳይ ነው የምፈልገው፣ ሱዙኪ ነው የምፈልገው። እነዚህ ነገሮች ቀድመን ማገናዘብ ይኖርብናል። አንዱ ምርት ከአንዱ ይለያያል፣ ከውስጥ ገጽታ ከሁሉም ነገሮች አንጻር ማለት ነው። ስለዚህ ይህን ነገርም ቀድመን መወሰን ይኖርብናል ማለት ነው። ሞዴሉ ላይ ያሉ እንደ ተቀጽላ የሚቆጠሩ ግን ስለ መኪናው አይነት የሚናገሩ ምህጻረ ቃላትን መለየትና ማወቅ ያስፈልጋል። ለምሳሌ GA፣ GLX፣ GL፣ GLS እና የመሳሰሉት የተባሉ የሚጻፉ ብዙ ትርጉም ያላቸው ምህጻረ ቃላት አሉ። ስለሆነም በመኪናው አምራች የተጻፈውን ቃል መለየትና ማወቅ ያስፈልገናል። ይህም ከአስመጪዎችም እንዳያጭበረብሩን ይረዳል። ምክንያቱም ብዙ ነገሮች እነዚህ ተለጣፊ ነገሮች ናቸው እና ሞዴሉ ለምሳሌ የ2020 ነው እያሉ የሌለውን feature ኦች ሊለጥፉባቸው ይችላሉ ማለት ነው። አምራቹ ያላመረተው ማለት ነው። ስለዚህ ያንን ነገርም ማለት ነው በደንብ አገናዝበን እንድንወስን። ለምሳሌ ሱዙኪ መኪና ምን ምን እንትኖች አሉ፣ ተቀጽላ acronym የሚባሉት ማለት ተቀጽላዎች አሉት። GLX ነው ወይስ GL ነው የሚለው ማለት ነው ቀድመን ማገናዘብ ይኖርብናል ማለት ነው። በተጨማሪም ማለት ነው ለወደፊቱ ከባንክ ጋር ለማያያዝ ከፈለግን ማለት ነው መኪናውን አስይዘን ለመበደር የምናስብ ከሆነ የቅርብ ጊዜ ሞዴል መሆን አለበት። በፊት 10 ዓመት ነበረ የመኪና ሞዴል ከ10 ዓመት በላይ መብለጥ የለበትም ማለት ነው ወደኋላ፣ ያለበለዚያ ባንክ ብድር አይሰጥም ነበር። አሁን ግን ከአማራጮች መብዛት አንጻር ማለት ነው ዓመተ ምሕረቱም በጣም አንሷል ማለት ነው። ስለዚህ 6 ዓመት የሞላው መኪና አላበድርም ሊል ይችላል መንግስት ማለት ነው። ስለዚህ እንደ ገበያ አማራጭ ማየት ስላለብን ማለት ነው ለመሸጥም ለመበደርም እሱን አስይዞ ለማድረግ የመኪናውን አይነት፣ አምራች፣ የምርቱን ዘመን ቀድመን መለየት አለብን፣ መወሰን አለብን ማለት ነው። የመኪናውን ጉልበትና engine መጠን ማወቅ መወሰን።
ይህን ስንል እንግዲህ የሚከተሉትን ነጥቦች ለመዳሰስ ስለፈለግን ነው። በመጀመሪያ ደረጃ መኪናው ባለ ስንት engine cylinder ነው ያለው ብሎ መጠየቅ። ለምሳሌ ባለ 3፣ ባለ 4፣ ባለ 6፣ ባለ 8 ሲሊንደር ብሎ ማወቅ አለብን ማለት ነው። የ engine ሲሊንደሮቹ ብዛት ከመኪናዋ አቅም ጋር ማለት ነው፣ የፈረስ ጉልበት ጋር እና CC ጋር ተዛማጅ ስለሆነ ማለት ነው። ስለዚህ ይሄን ቀድመን ማወቅ ይኖርብናል ማለት ነው። ለምሳሌ ተመሳሳይ CC ኖሯቸው ነገር ግን ያላቸው የሲሊንደር ብዛት ሊለያይ ይችላል። ሆኖም ግን ሁለቱም የተለያየ ጥቅምና ጉዳት አላቸው። ይህም ማለት ሶስት ሲኖረው ለምሳሌ አራት ሲኖረው ጥቅምና ጉዳታቸው የተለያየ ነው። ወደ በኋላ እንዳስሰዋለን የትኛው በተነጻጻሪነት ጥቅም አለው የሚለው። ነገር ግን በአጠቃላይ ግን ማለት ነው መኪናው ከፍ ያለ የሲሊንደር ቁጥር ሲኖረው የተሻለ ነው። አነስተኛ ቁጥር ካለው ጋር ሲነጻጸር የተሻለ አገልግሎት፣ የተሻለ ጉልበት አለው ተብሎ ይታሰባል። ሌላው ለምንፈልገው አገልግሎት ባለ ስንት CC ያለው መኪና ነው የምንፈልገው፣ ይህንንም ማወቅ መወሰን ይኖርብናል ማለት ነው። ለምሳሌ ባለ 900 CC፣ ባለ 1000፣ ባለ 1200፣ ባለ 1300፣ ባለ 1500 CC የሚባሉ መኪኖች አሉ። ይሄም CC የምንለው ማለት ነው ወይ ደግሞ cubic centimeter የምንለው የመኪናው ሲሊንደሮች በአንድ ጊዜ ምን ያህል ውህድ ማመቅ ወይም መያዝ ይችላሉ የሚለውን ያሳያል። ይህም ለምሳሌ ባለ 1000 CC የሆነ መኪና ነው ካለን በአንድ ጊዜ 1 ሊትር ማለት ነው፣ 1 ሊትር ውህድ ማመቅ ወይ ደግሞ መያዝ ይችላል ማለት ነው። ስለዚህ ይሄም ይጠቁመናል ማለት ነው። ይህንን ቀድመን ማወቅ አለብን ማለት ነው። በተለምዶ ግን ማለት ነው አሁን የመኪናውን ጉልበት ስንል ሰዎች CC ው ላይ ብቻ ነው የሚያተኩሩት ማለት ነው። ግን ይሄ ትክክል ያልሆነ አስተሳሰብ ነው። ስለ መኪና ጉልበት CC እና የፈረስ ጉልበት ተብሎ ማለት ነው CC and HP ተብለው ነው የሚጠቀሱ። CC ስንል የመኪናውን engine የመግፋት አቅም የሚጠቁም ሲሆን ይህም የ engine ኑን ሲሊንደር የመያዝ አቅም የሚጠቁም ብቻ ነው። ለምሳሌ ቅድም እንደጠቀስኩት 1000 CC ስንል 1 ሊትር የመያዝ አቅም አለው ማለት ነው። 1200 ስንል 1.2 ሊትር ይይዛል በአንዴ ማለት ነው። የፈረስ ጉልበት ስንል ግን የመኪናውን ጉልበትና ፍጥነት ይጠቁማል። ስለሆነም CC በቀላሉ የ engine ኑን አቅም ብቻ የሚጠቁም ሲሆን ነገር ግን የፈረስ ጉልበት የመኪናውን ፍጥነት፣ ጉልበት ይጠቁማል። ስለሆነም የመኪናውን የፈረስ ጉልበት መጠየቅና ማወቅ እንዲሁም ማነጻጸር ከ CC ው በላቀ ሁኔታ ስለ መኪናዋ ባህሪ ሊጠቁመን ይችላል ማለት ነው። የፈረስ ጉልበት ምን ያህል የሆነ መኪና ነው የምፈልገው የሚለውን ቀድመን ከወሰንን ወደዛ መሄድ፣ ይህም የመኪናውን የጉልበት ምርጫ ልናደርግ ይገባናል። ምክንያቱም እኩል CC ሲኖራቸው ግን የተለያየ የፈረስ ጉልበት ሊኖራቸው ስለሚችል ነው። ለምሳሌ አትራዥ የሚባለው መኪና የ2021 ሞዴል 76 horse power ነው ያለው። ዲዛየር 2021 ደግሞ ማለት ነው 82 horse power ነው ያለው። ነገር ግን ሁለቱም አንድ አይነት CC ነው ያላቸው። በጉልበት ደረጃ ካነጻጸርነው የዲዛየር የተሻለ ጉልበት አለው ማለት ነው። ጉልበት አለው መኪናው ማለት ፍጥነትም፣ እቃም ተሸክሞ ወደ ዳገትም ለመውጣት የተለያዩ ቦታዎችም ስንሄድ ማለት ነው የጉልበት አቅሙ ውስንነት አይኖረንም ማለት ነው፣ የተሻለ ከሆነ ማለት ነው። ስለዚህ ወደ ከፍ ወዳለም መሄድ እንችላለን። 120 field የምንወጣ ከሆነ ወደ 250 አካባቢ ያሉት ተለቅ ያሉ መኪኖች እንመርጣለን ማለት ነው። በአጠቃላይ CC ማለት የመኪናውን የ engine መጠን ወደ የመያዝ ስፋት በሊትር የሚጠቁም ሲሆን የፈረስ ጉልበት ደግሞ የመኪናውን ጉልበትና የመፍጠን አቅም የሚጠቁም የሚያሳይ ነው። በመሆኑም ልንገዛ ያሰብነውን መኪና ከ CC ው በላቀ ሁኔታ የፈረስ ጉልበቱ ምን ያህል እንደሆነ ማወቅ ይኖርብናል ማለት ነው። ስለ መኪናው የተሻለ ግንዛቤ ይሰጠናል። በተጨማሪም የሞተሩን system ምን አይነት ነው ብሎ መጠየቅ። ለምሳሌ old model WT የሚባል አለ። በአብዛኞቹ መኪኖች ቶዮታ ላይ ነው በአብዛኛው የተጀመረው VVTi። ሌሎቹ መኪኖች አሁን ወደዛ በኃይልም ቁጠባም ለነዳጅ ቁጠባም ማለት ነው፣ የጉልበትም ላይ ዘመናዊነትም ላይ engine ኑም ብዙ sensor ኦች መቆጣጠሪያ ያለው በተለያየ advantage ኦች ስላለው ማለት ነው። እንዲሁም ዋጋ ላይ ማለት ነው VVTi የሆነ መኪና እና WT ወይ ደግሞ dual VVTi ዋጋቸው የተለያየ ነው። ስለዚህ ይህንንም ማለት ነው ከግንዛቤ ውስጥ አስገብተን የመኪናውን data በደንብ አድርገን መሰብሰብ ይኖርብናል ማለት ነው። ስድስተኛ፣ የመኪናው የሚጠቀመውን የነዳጅ አይነትና አጠቃቀም መለየትና መወሰን። በተለምዶ ቤንዚን ወይም ናፍጣ የሚጠቀም መኪና ነው የምንፈልገው። አሁን በደረስንበት ዘመን ግን በኤሌክትሪክ የሚሰራ፣ hybrid ነዳጅ የሚጠቀሙ መኪኖች አሉ። ስለዚህ እነዚህንም ከግንዛቤ ውስጥ ማስገባት አለብን። ጥቅማቸውንምና ጉዳታቸውንም ቀድመን መለየት ይኖርብናል ማለት ነው። ለምሳሌ ከጊዜ ወደ ጊዜ እየታየ ያለው የነዳጅ ዋጋ መናር አንጻር በአሁኑ ሰዓት ለምሳሌ ቤንዚን 31 ከ74 ነው ያለው፣ ናፍጣ ደግሞ 28 ከ94። ይሄ ራሱ ዋጋው ቀላል እንትን አይደለም። ለአጫጭርና ለከተማ ጉዞዎች በቤንዚን የሚሰራ መኪና ተመራጭ ነው እንደምታውቁት። ለረጅም ጉዞ ጭነት ለመጫንና ከፍተኛ ጉልበት ደግሞ ከፍ ያለ ጉልበት ላለው ደግሞ መኪና በናፍጣ ቢሰራ የተሻለ advantage አለው። ስለዚህ ይሄንንም ቀድመን መወሰን አለብን። አሁን በኤሌክትሪክ ቻርጅ የሚሰሩ መኪኖች የተስፋፉ ነው። ሀገራችንም ላይ መገጣጠም ተጀምሯል። Import ም ይደረጋሉ እና መንገድ ላይ እናያቸዋለን። ስለዚህ ያንንም በአማራጭ ውስጥ ማለት ነው ማስገባት አስፈላጊ ነው። በአማካይ መኪናው በሊትር ስንት ኪሎ ሜትር መጓዝ ይችላል የሚለውንም ማወቅ ይኖርብናል ማለት ነው። ስለዚህ manufacturer ኦች የሚሰጡት አለ። አሁን በተለምዶ የቤት መኪኖች በአማካኝ ከ18 እስከ 24 ሊትር ይሄዳሉ። ስለዚህ ይህም ካለን አሁን current ሁኔታዎች ከነዳጅ መናርና እጥረት አንጻር ከግንዛቤ ውስጥ ማስገባት ይኖርናል። More efficient የሆነ መኪና መግዛት ለኢኮኖሚም ከራስ ምታት የሚያድንናል ማለት ነው። እንዲሁም በተጨማሪም ማለት ነው አካባቢን ከመበከልም አንጻር የነዳጅ ምርጫችንን ከግንዛቤ ውስጥ ልናስገባ ይገባናል ማለት ነው። በሰባተኛ ደረጃ ማወቅ የሚገባን የመኪናውን የማርሽ አጠቃቀም ሁኔታ መለየት መወሰን ይኖርብናል ማለት ነው። ስለዚህ እንደምታውቁት manual እና አውቶማቲክ ተብለው ነው የመኪና ማርሾች የሚከፋፈሉት። ግን ከምቾታችን አንጻር ከምርጫችንም አንጻር አገናዝበን የትኛው ነው መኪና መምረጥ ያለብኝ የሚለውን ቀድመን መወሰን ይኖርብናል ማለት ነው። ምክንያቱም አውቶማቲክ ማርሽ ብለን ለምሳሌ ስንጠራ ማለት ነው ከውስጥ ላይ full option ምናምን የምንላቸው አሉ በተለምዶ ቃላቶች ማለት፣ ግን ወደ አራት አይነት type ኦች አሉ። ስለዚህ ከነዚህ ውስጥ ማለት ነው የትኛው ነው ምርጫ የሚለውንም ማለት ነው ከብዙ ከብዙ angle ኦች አንጻር ማለት ነው ማየት ይኖርብናል ማለት ነው። ስለዚህ ይሄንንም በተጨማሪም ደግሞ የማርሽ አይነት ከነዳጅ አጠቃቀምና ቁጠባ፣ ከምቾት፣ ከዘመናዊነት፣ ከጥገና ጋር ቀጥተኛ ግንኙነት ስላለው አስተውለን ልንወስን ይገባናል ማለት ነው። ለምሳሌ ያህል የአውቶማቲክ ማርሽ ስራን እጅግ በጣም ያቀላል። የመኪናውን ጉልበት በተገቢ ሁኔታ ማግኘት እንድንችል ያደርገናል። ነዳጅ አጠቃቀም ላይም ጥሩ ነው ተብሎ ይታሰባል። ስለዚህ እነዚህ እነዚህ ነገሮች አሉ። ነገር ግን ጥገና ላይ ማለት ነው ከ manual ጋር በተነጻጻሪነት ትንሽ ከፍ ያለ ዋጋ ያስወጣናል ማለት ነው። ስንገዛውም ግዢ ላይም የተወሰነ ልዩነት እንዳለው እንገነዘባለን። የ manual ማርሽ ለምሳሌ አሁን ጥገና ላይ በጣም ቀላል ነው፣ በጣም ስለተለመደ ማለት። ግን አሁን ግን አውቶማቲክ የሚሰሩ ብዙ ቤቶች እየተፈጠሩ ብዙ ባለሙያዎች እያየን ነውና ስለዚህ ይህንንም ከግንዛቤ ውስጥ ማድረግ አለብን። ግን እንደ አጠቃላይ ምክር ከሆነ ግን አውቶማቲክ ላይ ብናተኩር የተሻለ ነው ብለን እናስባለን። ስምንተኛ፣ የመኪናውን ውስጣዊና ውጫዊ ገጽታ፣ የደህንነት መጠበቂያ ሁኔታዎችን መለየት መወሰን። እዚህ ላይ በውስጣዊና በውጫዊ ገጽታ ብለን ከፋፍለን ለማየት እንሞክራለን። ውስጣዊ ገጽታን በተመለከተ ስፖኪዮ በራሱ ይታጠፋል ወይስ አይታጠፍም የሚለውን ቀላል ሊመስል ይችላል። ግን ከስርቆሽም ከአደጋም ማለት ነው መኪና ወይ ሰው ሲያልፍ መቶት ሊያልፍ ይችላል፣ ሊጎዳብን ይችላል እና ከፍተኛ ወጪም ደግሞ ያስወጣናል ማለት ነው። ስለዚህ ይሄንንም ከግንዛቤ ውስጥ ማስገባት አለብን። ስንት airbag ወይ ደግሞ የግጭት መከላከያ ከረጢት አለው መኪናው ብሎ ማወቅ ይኖርብናል። የፍሬኑ አይነት ማለት ነው ABS አለው ወይስ የለውም የሚለውን፣ የወንበር ሁኔታ ከቆዳ ነው synthetic ነው ወይስ ከጨርቅ ነው የተሰራው፣ የውስጥ ስፋቱ ምን ይመስላል፣ ለመጨነቅ የማያጨናንቅ እንደ እንደሚይዙት የቤተሰብ መጠን እንደ እርሶ ፍላጎትም ማለት ነው። የእርሶ መጠን ይወስነዋል ማለት ነው። ከዛም የኋላ ካሜራ አለው ወይስ የለውም የሚለውን ማየት ይኖርብናል። በተጨማሪም ሌሎች accessory ዎች ማለት አሁን በዘመናዊነት ከቦታ ቦታ ለመንቀሳቀስ ዘመናዊ GPS ኦች ከፋብሪካ ተገጥሞላቸው የሚመጡ መኪኖች አሉ። እነዛ GPS ኦችም መኪና ውስጥ ለሀገራችን ይሰራሉ አይሰራም የሚለው በደንብ ማየት ይኖርብናል። ለጃፓን የሚሰራ GPS እዚህ ላይሰራ ይችላል አንዳንዴ፣ እና ይህንንም ከግንዛቤ ውስጥ አድርገን ማየት ይኖርብናል ማለት ነው። በሁለተኛ ደረጃ ውጫዊ ገጽታን በተመለከተ እነዚህን በዝርዝር ለመጥቀስ ሞክረናል። የመኪናው ቀለም አይነት እጅግ በጣም ወሳኝ ነገር ነው። ምክንያቱም ለምሳሌ ጥቁር ቀለም ገዝተው መኪና በኋላ ልሽጠው ቢሉ ብዙ ፈላጊ የለውም። በተለምዶ እዚህ አይጥማ የሚባለው ተወዳጅ ነው። ሌሎች ሌሎች ደግሞ ውብ የሆኑ color ኦች አሉና color ንም እንደ ወሳኝ ሁኔታ ማየት ይኖርብናል ማለት ነው። ስለዚህ ጥቁር መኪና ከመግዛት መልሰው ሊሸጡት ያሰቡት ከሆነ አይመከርም ማለት ነው። ሌላው የግጭት መከላከያ አለው ወይ የለውም የሚለውን ማየት አለብን። የቸርኬው አይነት ብረት ነው፣ አሉሚኒየም ነው ወይስ chrome? ይሄም በጣም ወሳኝ ነው። ምክንያቱም እዚህ ብዙ አዲስ መኪና ነው ብለው እየሸጡ ብረት የነበረውን ወደ አሉሚኒየም ቀይረው modify ነው። ይሄ balancing ይፈልጋል፣ ብዙ ስራዎች ስለሚፈልግ ከፋብሪካ የመጣው ቸርኬ እንዳለው እሱንም ማረጋገጥ ይኖርብናል ማለት ነው። ሌላው ደግሞ ከመኪናው ከመሬት ያለው ከፍታ ማለት ነው። ወደ ኮረኮንች የምንገባ ከሆነ፣ ዝቅ ያለ መኪና የምንገዛ ከሆነ፣ የጎማ ቁጥሩ አነስ ያለ ከሆነ ብዙ አደጋ አለው። ብዙ engine ኑን ከታች ያለውን transmission ምናምን ይጎዳብናል እና ይህንንም በደንብ ማስተዋል አለብን። የት ነው የምንኖረው? የት ቦታ ነው ለመንዳት የማስበው? አስፋልት ላይ ብቻ የምነዳው ከሆነ ዝቅ ቢል ችግር የለውም ማለት ነው። ይህንንም ከግንዛቤ ውስጥ ማስገባት። ዘጠነኛ የመኪናውን አስመጭ ልምድና የጥገና ማዕከል ያለው መሆኑን ማረጋገጥ መለየት ይኖርብናል ማለት ነው። እንደምታውቁት በአሁኑ ሰዓት በሀገራችን ብዙ አይነት የመኪና አስመጪዎች ስላሉና የሚያስመጡበትም ሀገር እጅግ የተለያየ ነው። በመሆኑም ለወደፊት ችግር እንዳይገጥመን የምንገዛበትን ቦታ ከመወሰናችን በፊት ማሰብ ይኖርብናል ማለት ነው። ምን ያህል ሻጩ አስተማማኝ ነው የሚለውን ከግንዛቤ ውስጥ አስገብተን በደንብ ማየት ይኖርብናል ማለት ነው። አልፎ አልፎ እንደምንሰማው ከሆነ መኪኖቹ ከተመረቱበት ውጪ መስሎ የማቅረብ ሁኔታዎች በሀገራችን በጣም የተለመደ ሆኗል። ለምሳሌ የ2020 ሞዴል የሆነው የ2021 ነው 22 ነው ብሎ ማቅረብ እየተለመደ ነው። ትንሽ ለውጦች ስለሚኖሩት እነዛ modify እየሰሩ ያን የማድረግ ነገሮች ስለሚታዩ እነዛ ነገሮች ላይ አትኩሮት ሰጥተን check ልናደርግ ይገባል ማለት ነው። ሌላው አስመጪው ደግሞ ከዚህ ቀደም ያለው ልምድም በሰዎች ላይ በገዢዎች ላይ ያለው እንትንም አመለካከትም ማለት ነው። እሱንም ከግንዛቤ ውስጥ ማድረግ ይገባናል። ሰዎችን መጠየቅ ይኖርብናል ማለት ነው። እንደምታውቁት አሁን መኪኖች ከጀርባ ላይ ያስመጪውን ስም ይለጠፋል። ስለዚህ እነዛም ባለውም በገዙትም ሰዎች ላይ የሚያውቋቸውንም ሰዎች እንትን መጠየቅ ያስፈልጋል ማለት ነው። ከመግዛት ቦታ ከመወሰናችን በፊት ማለት ነው። ስለዚህ በገዢዎች ያለው ስምና ዝና ምን ይመስላል የሚለውን ጥያቄ ጠይቀን ምላሽ ማግኘት ይኖርብናል። 10ኛና የመጨረሻው point መኪናዋን ቀድሞ የገዛ ሰው ካለ አፈላልጎም ቢሆን ማነጋገር፣ ልምድ መጠየቅ እንዲሁም መኪናዎቹን ሊገዙ ያሰቡትን መኪና ለሙከራ መንዳት እጅግ አስፈላጊ ነው። ይህም ሊገዙት ያሰቡትን መኪና ከመወሰኑ በፊት ቀደም ብሎ ተመሳሳይ ምርቱን የገዛው ሰው አግኝቶ ማነጋገር፣ ሰዎችን መጠየቅ፣ ልምድ መጠየቅ ማለት ነው። ስለዚህ ስለ መኪናው በአጠቃላይ ማለት ነው ጠቅለል ያለ እውቀት እንዲኖረውና ምን አይነት መሆኑን ይጠቁሞታል ማለት ነው። እንዲሁም አስመጪዎችን ብቻ ማመን ሳይሆን የሚገባን ከዛ የተገዛ መኪና ከሆነ ወይ ደግሞ አጠቃላይ አንዱ ጋር 2020 ነው ብሎ የሚሸጠው መኪና ለምሳሌ ሱዙኪ ስዊፍት ሌላው ጋር 2021 ነው ብሎ ሊሸጥሎ ስለሚችል ማለት ነው። ይህንን በደንብ አጠያይቀው ሊደርሱበት ይገባል ማለት ነው። በመጨረሻም ደግሞ እዚህ ሀገር ላይ ለአሮጌ መኪና ካልሆነ በስተቀር ልምድ ያልሆነው የሙከራ መንዳት ማለት ነው። ሁሉንም የመኪና ባህሪ በአብዛኛው የሆነ የመኪና ባህሪ የሹፌር ቦታ ላይ ሲቀመጡ ነው መለየት የሚቻለው። ተሳፋሪ ላይ ሆኖ መለየት አይቻልም። ስለዚህ የሹፌር መቀመጫ ላይ መሪ ጨብጦ ለሙከራ መንዳት ያስፈልጎታል ማለት ነው። የተለያዩ መኪናዎች ሞክሮ የትኛው ለእኔ ምቾት ተስማሚ የሆነው ቆንጆ የሆነልኝ ብለው ለመወሰን እጅግ በጣም ስለሚረዳ ማለት ነው። ስለሆነም በእርግጠኛነት እነዚህን 10 point ኦች አገናዝቦ የሚገዙ ከሆነ የገዙት መኪና ላይ በእርግጠኛ ደስተኛ ይሆናሉ ማለት ነው። በመቀጠል በሀገራችን ውስጥ የሚገኙ የተለያዩ መኪና አስመጪዎች አሉ። ከእነዚህ መካከል እንግዲህ ዋና ዋናዎቹ ብለን ያሰብናቸው ማለት ነው በፎቶ አስደግፈን አቅርበናል። እንደሚመቻችሁ እንተማመናለን። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ጊዜ። Subscribe ማድረግ ግን እንዳይረሱ። ቻው ቻው።